يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ሂጅራ ከማድረጋቸው በፊት ከወረዱ ሱራዎች መካከል አንዷ ናት። 40 አንቀጾችን በውስጧ ይዛለች። አላህ በዚህ ሱራ ውስጥ የተለያዩ ጉዳዮችን ይነግረናል። በአጭሩ ለመግለጽ ያህል አንደኛ በሱራው መግቢያ ላይ ሐቂቀቱል ባዕሲ ወልጀዛ፣ አንድ ሰው ከሞተ በኋላ ተቀስቅሶ ሚንዳ እንደሚሰጠው፣ ይሄም ነገር ትክክለኛ ነገር እንደሆነና ጥርጣሬ ሊገባን የሚገባው ነገር እንዳልሆነ ይነግረናል። ከዛ በመቀጠል አሕዋሉ የውሚል ቂያማ፣ የቂያማ ቀን ሁኔታዎችን አጠር አድርጎ አላህ ይነግረናል ማለት ነው። በሶስተኛ ደረጃ ረሱል ዓለይሂ ሰላቱ ወሰላም ጅብሪል መጥቶ ቁርአን ሲያነብባቸው ያንን ወሕይ በምን አይነት ሁኔታ መቀበል እንዳለባቸው ስርዓት ያስተማራቸውን ስርዓት በዚህ ሱራ ውስጥ ይነግረናል። አራተኛ ላይ ሰው ሙቶ ከተቀሰቀሰ በኋላ የሰው ሁኔታ ምን ይሆናል፣ ከፊሉ ምን አይነት ይሆናል፣ ከፊሉ ደግሞ ምን አይነት ይሆናል የሚለውንም ይናገራል ሱራው ላይ። ሌላኛው ሰው በሚሞትበት ጊዜ ምን አይነት ነገሮች እንደሚከሰቱም ይናገራል ሱራው። በመጨረሻ ደረጃ ላይ ሰው ሙቶ በመቀስቀሱ ላይ አላህ ማስረጃ ያቀርባል። ወደ ሁለት የሚደርሱ ማስረጃዎችን ይነግረናል ማለት ነው። እነዚህን ስድስቱን ነጥቦች ነው እንግዲህ በዚህ ሱራ ውስጥ የምንማረው። ቢስሚላህ ራህማን ራሂም። አላህ ስብሓንሁ ወተዓላ ምን አለ? ላ ኡቅሲሙ ቢየውሚል ቂያማ አለ። ላ ከፊሉ ዛኢዳ ነው ይላል፣ ከፊሉ ለይሰት ዛኢዳ ወኢነማ ሂየ ናሂየቱን ይላል። ላ ኡቅሲሙ በፊት የለመድነው ትርጉም ላ ዛኢዳ ይሆንና ትርጉም አልባ ሁኖ ነገሩን ለተውኪድ ይመጣል ብለን ኡቅሲሙ እምላለው ማለት ነው። ወይንም ደግሞ እየተናገረ ያለው ስለ ቅያማ ቀን ነውና እና ሙቶ ስለ መቀስቀስ ነውና ቁረይሾች ወይም መካ ውስጥ የነበሩ ሰዎች ይሄን ነገር ያስተባብሉ ነበር። ላ ማለት ሙተን አንቀሰቀስም ነበር ሲሉ የነበረው፣ ላ እናንተ እንደምትሉት ሙታችሁ መቀስቀስ የለም እንደሚባለው አይደለም ጉዳዩ ማለት ነው። ላ ናሂያ ይሆንና አይደለም ማለት ነው። ምን ሆኖ ያልሆነው እናንተ የምትሉት ነገር ትክክል አይደለም። ሙተን አንቀሰቀስም ብላችሁ የምትናገሩት ነገር ስህተት የሆነ ነገር ነው፣ እቃወማለሁ እንደማለት ነው። ፈህምቱም? ለምንድን ነው የመጣው እዚህ ጋር? ሊልኢስቲፍታሂ ቢሃ፣ ጉዳዩ ሰው ትኩረት እንዲሰጥና ተንቢህ አድርጎ ላ ብሎ የሆነ ነገር ሲጀምር ሰው ለዛ ነገር ትኩረት ይሰጣል። አይደለም ብሎ ሲጀምር ከዛ በኋላ ለሚመጣው ነገር ትኩረት እንዲሰጥ ነው። ከዛ በኋላ የመጣ ያለው ነገር ደግሞ ሰው ልጅ ሙቶ እንደሚቀሰቀስ ነው። ረሱል ዓለይሂ ሰላቱ ወሰላም ቁርአን የሚያነቡባቸው ህዝቦች ደግሞ ሙቶ መቀስቀስ የለም እያሉ ነው። እናንተ ሙቶ መቀስቀስ የለም ብትሉት ንግግር ትክክል አይደለም። ኡቅሲሙ እምላለሁ ቢየውሚል ቂያማ፣ መኖር ብቻ አይደለም ከመኖሩም ጋር ነገሩን ለማካበድ እኔ በሱ እምላለሁ አለ አላህ ሱብሓነሁ ወተዓላ። ኡቅሲሙ እምላለሁ ቢየውሚል ቂያማ፣ በቂያማ ቀን እምላለሁ አለ። አልዑለማኡ የቁሉነ አልሙቅሰሙ ቢሂ ሁና ሁወ አልሙቅሰሙ ዐለይህ። እዚህ ጋር የተማለበት ነገር እራሱ ነው በሱ ላይ እየተማለ ያለው። መሐላ ጀዋብ አልቀሰም ያስፈልገዋል አይደለም? ከዚህ በፊት በለመድነው መሰረት የሆነ መሐላ ካለ በሆነ ነገር ከተማለ በምን ላይ ተማለ የሚል ጥያቄ ይነሳል። እዚህ ጋር መሐላውም የተማለበትም ነገር በሱ ላይ እየተማለ ያለውም ነገር ተመሳሳይ ነው። እናንተ እንደምትሉት አይደለም፣ ቅያማ የለም፣ ሙቶ መቀስቀስ ሂሳብ የለም እንደምትሉት አይደለም። በሱ ምዬ እሱ መኖሩን እነግራቸዋለሁ ነው። ፈሂምቱም ያ ጀማ? ግልጽ ነው አይደለም? ኡቅሲሙ እምላለሁ፣ ቢየውሚል ቂያማ በቅያማ ቀን ምዬ እሱ መኖሩን እነግራቸዋለሁ። እናንተ የምትሉት ነገር ትክክል አይደለም። ወላ ኡቅሲሙ እምላለሁ፣ አሁንም ጉዳዩ እናንተ እንደምትሉ አይደለም። በምን ኡቅሲሙ እምላለሁ፣ ቢነፍሲ በነፍስ እምላለሁ አለ። አለዋማ ወቃሽ በሆነችው ነፍስ እምላለሁ አለ። ይሄ በሁለት አይነት መንገድ ሊፈሰር ይችላል። የሁሉም ሰው ነፍስ ልትሆን ትችላለች፣ ወይንም ደግሞ የሙእሚኖች ነፍስ ብቻም ልትሆን ትችላለች። ኡቅሲሙ እምላለሁ ቢነፍስ ለዋማ ወቃሽ በሆነችው ነፍስ። የሁሉም ሰው ነፍስ ስትሆን ምንድን ነው የምትሆነው? የሁሉም ሰው ነፍስ ሞት አካባቢ ላይ ስትደርስ ወይም ደግሞ ቅያማ ቆሞ ጀዛ እና ሒሳብ ሲመጣ ትወቅሰዋለች የነፍሱን ባለቤት። አይደለም እንዴ ጀማ? አይደለም? ወንጀለኛው ለምን እንደዚህ አይነት ወንጀል ሰራህ? አንተ እንደዚህ አይነት ወንጀል ባሰራ ይሄ ቅጣት አያጋጥመኝም ነበር የሚል ጸጸት ያጋጥመዋል። ወቀሳ መጣ ማለት ነው። አይደለም እንዴ? ካፊርም ሙእሚንም ይሄ ጸጸት ያጋጥመዋል። የሙእሚን ብቻ ሲሆን ደግሞ ኡቅሲሙ ቢነፍሲ ለዋማ ማለት በሚሰራው ኸይር ነገር ውስጥ የዛን ኸይር ነገር ሚንዳ ስታገኝ ምን አለ ጨምረ በሰራኸው እያለች ትወቅሰዋለች። ግልጽ ነው። የምትሰራውን ኸይር ነገር አሳጠርከው፣ ምን አለ ባታሳጥረው እያለች ትወቅሰዋለች አሉ። ወይንም ደግሞ ኡቅሲሙ እምላለሁ ቢነፍሲ ለዋማ ማለት በምትቀያየረው ነፍስ እምላለሁ። ሊአነሃ ላ ተስተቂሩ አላ ሓለትን ሚን አልአሕዋል ከሁኔታዎች ውስጥ በአንድ ሁኔታ ላይ አትረጋም ነፍስ፣ የሰው ልጅ ነፍስ። የዚህን ጊዜ የሁሉም ነፍስ ነው የምትሆነው። የሙእሚንም ነፍስ ዛሬ የሆነ አቋም ላይ ቢሆን ሌላ አቋም ላይ ነገ ይሆናል። የማንኛውም ነፍስ ዛሬ የሆነ ነገር ያስባል፣ ሌላ ሌላ ነገር ነው የሚያስበው። ለምን? ህይወቱ ውስጥ የሚከሰቱ ነገሮች ሀሳቡ እንዲለዋወጥ ያደርጋሉና። ምናልባት ዛሬ የሚመኘውን ነገር ዛሬ ማታ ላይ ካገኘ ነገ የሚመኘው ሌላ ነገር ነው። ግልጽ ነው። ነፍስያው እየተለዋወጨች ነው የምትኖረው ማለት ነው። ስለዚህ በሁለቱም ማዕና ያስኬዳል። በሁለቱም ማዕና ስንወስደው በሁሉም ነፍስ ላይ ሊሄድ ይችላል። ካሰተን የሚሄደው ጥሩ ነገር ለምን አልሰራህም ብሎ በምትወቅሰው ነፍስ እምላለሁ ብሎ አላህ ሲናገር የሙእሚኖችን ነፍስ ነው እየተናገረ ያለው። ስለዚህ ጀዋብ አልቀሰም አያስፈልገንም። ጀዋብ አልቀሰም ተነግረዋል። ግልጽ ነው፣ ግልጽ ነው። ጀዋብ አልቀሰም ቅያማ በመቆሙ ራሱ ነው እየተማለበት ያለው ማለት ነው። ከዛ ምን አለ አላህ? አያሕሰቡ ያስባልን አለ አልኢንሳኑ የሰው ልጅ ያስባልን ምኑን አለን ነጅመዓ አለመሰብሰባችንን፣ አለን ነጅመዕ አለመሰብሰባችንን ዒዛመሁ የእሱን አጥንቶች አለመሰብሰባችንን ያስባልን? አላህ የእኛን አጥንት ረሚም ከሆነ በኋላ ቁል ቃለ መን ዩሕዪ ልዒዛመ ወሂየ ረሚም፣ በቃ ከበሰበሰ ከጠፋ በኋላ አጥንቱን ማን ነው የሚሰበስበው እያለ አለመሰብሰባችንን ያስባልን? አያሕሰቡ ልኢንሳኑ የሰው ልጅ ያስባልን? አለን ነጅመዕ እኛ አንሰበስብም ብሎ ዒዛመሁ የእሱን አጥንቶች ማለት ነው፣ ወይም የእሱን አጥንት። አደሚሩ የዑዱ ኢላ አልኢንሳን ዒዛመሁ የሚለው የራሱን አጥንት እንደማንሰበስብ ያስባልን? ይሄ እስቲፍሃም ይላሉ ከፊሎቹ። እስቲፍሃሙ ተውቢኽ የመቆጣት እስቲፍሃም ነው ይላሉ። ከፊሉ ደግሞ እስቲፍሃሙል ኢንካሪይ ነው። አላህ እያወገዘ ነው፣ እያወገዘ ነው። ሊያስብ አይገባም ነው። ግልጽ ነው። እንዲህ አይነት calculation ውስጥ ሊገባ አይገባም። ምክንያቱም የኛ የእሱን አጥንት ሰብስበን መልሰን እንደነበረበት መመለስ ምንም ጥርጣሬ ስለሌለው ማለት ነው። ግልጽ ነው። ይሄን ሊያደርግ አይገባም ወይም ይከልከል እንደዚህ ከማለት የሚል እስቲፍሃም ነው ማለት ነው። ና በል ዩሪዱ እዚህ ጋር አሁን እነሱ ለምንድን ነው ይሄን እንዲያስተባብሉ ያደረገው? አላህ የኔ እነሱን ቀስቅሼ መመንዳት ምንም ጥርጣሬ የለውም እያለ ነው። እነሱ ደግሞ አይ አላህ እኛን ቀስቅሶ አይመነዳንም እያሉ ነው። እነሱ ይሄን የሚያደርጉት አይቀሰቅሰልን ብሎ የሚያስቡት ለይሰ ሊቂለቲ ልሑጀቲ ዐለ ልበዕቲ ወልጀዛ፣ ሙቶ በመቀስቀስና ከዛም በኋላ በመመንዳት ላይ ማስረጃ ስላነሰ አይደለም። ለምንድን ነው ታዲያ? በል ዩሪዱ በእውነት ይፈልጋል እንጂ ማን አልኢንሳኑ የሰው ልጅ ሊየፍጁራ አይ ሊየዱመ ማለት ነው። ሊቆይ ይፈልጋል። ምኑ ላይ? የሱ መንገድ መልቀቁ ላይ መቆየት ይፈልጋል። ሊየፍጁራ ዐላ ፉጁሪሂ አይ ሊየዱመ ዐላ ፉጁሪሂ ማለት ነው። በፋጂርነቱ ላይ ወይም በአመፀኝነቱ ላይ መቆየት ይፈልጋል እንጂ ማስረጃ ስላጠረ አይደለም። ምኑ ላይ ነው ፋጅር እየሆነ ያለው? أمامه على ما هو أمامه ማለት ፊት ለፊቱ ላይ በሚመጣው ነገር ላይ አመፀኛ ሆኖ ለመቆየት ይፈልጋል እንጂ ማስረጃ አንሶ አይደለም አለ። ግልጽ ነው። አያይዞት በደንብ ዘለልኩኝ እንዴ? بلى قادرين نعم። እሺ بلى قادرين أيحسب الإنسان የሰው ልጅ ያስባልን አለ أن لن نجمع አንሰበስብም ብሎ عظامه አጥንቱን بلى አለ በእውነቱ አዎን አለ قادرين እኛ ቻዮች ነን على أن نسوي በማስተካከል ላይ بنانه የጣቶቹን ጫፎች በማስተካከል ላይ። بنان ማለት የትኛው? እነዚህ ምንድነው የሚባለው በአማርኛ? በኦሮምኛ አንሙላ ይባላል። ይሄ በአማርኛ بنان ስም የለውም። ይሄ ጫፍ ጫፉ ለምንድን ነው አላ ይሄንን ነው የምናስተካክለው ያለው ለምንድን ነው? ይሄ አይስተካከልም ማለት ነው። በቃ ተበላሽቶ ይቀራል ወይስ አጥንቱ እንዳለ ይቆማል ማለት ነው? ሀዛ ይላሉ ዑለማዎች። ይሄንን በናነሁ ብሎ የሰውነቱን ጫፍ ጫፍ ፓርቶች መናገሩ ይላሉ يدل ያመላክታል አላህ በደንብ አድርጎ እንደመጀመሪያው እንደሚመልሰው። ምክንያቱም የመጨረሻ ትርፍ ትርፍ ነገሮችን ነው ያወራው፣ ሌላው ከዚህ የበለጠ የተሟላ መሆኑ ላይ ለማመላከት ነው። فهمتم يا جماعة? ግልጽ ነው። بلى قادرين እኛ ቻዮች ነን አለ على أن نسوي በማስተካከል ላይ بنانه የጣቶቹን ወይም ደግሞ የእጆቹን ጫፎች ማለት ነው። የእጅ ጫፍ ላይ ደረሰ እሱ ተስተካከለ ማለት ሌላው የሰውነት part በደንብ ስለሚስተካከል ግልጽ ነው። ይሄ شدة البلاغة في الكلام ነው። ንግግሩን በደንብ ጠንከር አድርጎ የሰውን ልጅ መመለስ ብቻ ሳይሆን በደንብ አድርጎ አስተካክሎ እንደ መጀመሪያ እንደሚመልሰው ነው። ምንም ጉድለት በሌለው ሁኔታ የተሟላ ኸልቅ አድርጎ ይመልሰዋል ነው። ከዛ بل يريد الإنسان አለ የሰው ልጅ የሚያስተባብለው ሙቶ መቀስቀስን አጥንቱን መልሰን ማስተካከልን የሚያስተባብለው ማስረጃ ስላነሰ አይደለም። በል ለምን ቢሆን እንጂ يريد ይፈልጋል الإنسان የሰው ልጅ ليفجر አለ ለመቆየት ይፈልጋል። ምኑ ላይ? ፉጁሩ ላይ ወይም አመፀኝነቱ ላይ ሊቆይ ይፈልጋል። لأن الفجور الميل عن الطريق فجور ማለት ከመንገድ መጥመም ነው። ፋጅር ማለት ከመንገድ የጠመመ ሰው ማለት ነው። ليفجر ማለት መንገዱ ጠሞ ነበር መጀመሪያው፣ በዛ መጥመሙ ላይ መቆየት ይፈልጋል። ምንን በተመለከተ? أمامه ፊት ለፊቱ ላይ ይመጣል ተብሎ የተነገረውን ነገር በተመለከተ። ምንድነው ፊት ለፊቱ ላይ ይመጣል የተባለው? ትሞታለህ፣ ትቀሰቀሳለህ፣ ከዛስ ትመነዳለህ የሚል ነው አይደለም? ስለዚህ ፊት ለፊቱ ላይ የሚመጣውን ጉዳይ በተመለከተ ፋጅርነቱ ላይ ወይም አመፀኝነቱ ላይ መቆየት ፈልጎ ነው እንጂ ይሄ ሙቶ መቀስቀስ የሚለው ላይ የመጡት ማስረጃዎች አንሶ አይደለም አለ። هذا هو التفسير الأول። ሁለተኛ بل يريد الإنسان በእውነት የሰው ልጅ ይፈልጋል አለ። ليفجر ማለት ليكذب ማለት ነው። ማስተባበልን ፈልጎ ነው እንጂ أمامه ፊት ለፊቱ ላይ ያለውን ነገር ማስተባበል ፈልጎ ነው እንጂ ማስረጃዎች አንሶ አይደለም። ለምንድን ነው ማስተባበል የሚፈልገው? علوا واستكبارا استيقنت بها أنفسهم ظلما وعلوا አለ። የመሬት ላይ የበላይነት ስለሚፈልጉ ክብር ስላለባቸው ኩራት ስላለባቸው አላህ የነገራቸውን ማስረጃ ማረጋገጥ አይፈልጉም። በማስተባበላቸው ላይ ዘውታሪ መሆን ይፈልጋሉ። ምክንያቱም ይሄን አረጋግጦ ከገቡ ዝቅተኛ ደረጃ ላይ መምጣታቸው አይቀርም። መሪ የነበሩ ሰዎች ምን ይሆናሉ? ተመሪ ይሆናሉ። ፈታ ይሉ የነበሩ ሰዎች ገደብ ይመጣል ህይወታቸው ላይ። ግልጽ ነው። ለዛ ምክንያት ማስተባበልን ፈልገው ነው እንጂ። ስለዚህ ሊየፍጁረ ማለት አንደኛው ፋጅርነቱ ላይ መደወም ወይም ደግሞ መቆየት ስለሚፈልግ ነው እንጂ፣ ወይም ሊየፍጁረ ማለት ቢማዕና ሊዩከዚበ ማለት ነው። በሁለቱም ፈስሮታል ዑለማዎች። ከዛ ምን አለ? የስአሉ፣ ማስረጃ ከፈለጋችሁ እናንተ የነሱ ማስተባበል ላይ መቆየት ፍላጎት ላይ ማስረጃ ከፈለጋችሁ ይሄውላችሁ፣ የስአሉ ይጠይቃል አለ። የስአሉ ይጠይቃል፣ አያና መታ ማለት ነው። መቼ ነው ብሎ ይጠይቃል። የውሙል ቅያማ፣ ቅያማ ቀን መቼ ነው ብሎ ይጠይቃል። ሁልጊዜ አይደለም፣ ቋሚ ጥያቄ እኮ ነው። ይሄ ምን ተብሎ ተነግሯል? አንዴ ምን ተብሎ ተነግሯል? ማስተባበሉ ላይ መቆየት መፈለጉ ላይ ማስረጃ ቀኑን አላህ እንጂ ማንም አያውቅም፣ ያንን ደግሞ ለማንም ግልጽ አያደርግም ተብሎ ተነግሮት ሳለ እስቲ አምጣው አንተ ቅያማ የምትለው እስቲ አምጣልን፣ በእኔ ላይ አቁም ይልሃል። ግልጽ ነው። መቼ ነው አንተ ቅያማ እያልክ በሱ ምስታስፈራራን እያሉ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም መልስ ይሰጧቸው ነበር። ናም። ስለዚህ የማስረጃ ማነስ ሳይሆን የሰው ልጅ ኩራትና ክብር በፋጅርነት ወይም በአመፀኝነት ላይ መቆየት ፍላጎት ነው ቅያማን እንዲያስተባብሉ የሚያደርገው። ገና ማስረጃዎችን ያመጣል ሱራው። ምክንያቱም ሰው ሹፍ ውስጥ ያ ጀማ በጣም እኮ ቀለል ያለ ነገር ማየት ነው። የሰው ልጅ የፈጠረው አምላክ ነው፣ ፈጣሪ ነው። ይሄንም ምድር የፈጠረው አምላክ ነው፣ ፈጣሪ ነው። እዚህ ላይ ሲፈጥረው የሚኖርበትን መንገድ ነግሮታል። ከፊሉ በደል ይሰራል፣ ያንን መንገድ ለቆ የሰውን ሐቅ ይበላል። ያ ሐቁ የተበላው አካል ዱንያ ላይ ሐቁን ማስመለስ አይችልም። ምናልባት ባለሀብት ይሆንና በገንዘቡ ያሸንፈዋል። የዚህ ሰውዬ ሐቅ መሬት ላይ ማስቀረት ከአምላክ የጉድለት መገለጫ እኮ ነው የሚሆነው። ያጠፋውን ጥፋት የግድ መመንዳት አለበት። ምክንያቱም ምድር ላይ ሲያመጣው በዓላማ ነው ያመጣውና ይሄንን ብቻ ማሰብ በቂ ነው። ሰው እየተበዳደለ ከፊሉ ከፊሉን እየገደለ ምንም የለበትም የሚባል ነገር አይሰራም። إن الله لا يظلم مثقال ذرة፣ አላህ ጥቂት እንኳን አይበድልምና እያንዳንዱ ሰው በሰራው ነገር ይመነዳል። ዱንያ ላይ ባይመነዳው እንኳን አኺራ ላይ ይመነዳል። ለዛ ደግሞ ሙቶ መቀስቀስ ግድ የሆነ ነገር ነው ማለት ነው። ይሄን ተናገረና حقيقة البعث والجزاء ተናገረ ምሎ አላህ سبحانه ቅያማ አለ፣ ትቀሰቀሳላችሁ፣ በሰራችሁት ስራ ትመነዳላችሁ የሚለውን የመጀመሪያው point እዚህ ጋር ተጠናቀቀ። ከዛ ምን አለ? أحوال يوم القيامة፣ የቅያማን ቀን ሁኔታዎች ማውራት ጀመረ፣ ወይም ምልክቶቹን ማውራት ጀመረ። فإذا برق البصر አለ። فإذا برق በዋለለ ጊዜ ማለት ነው። البصر አይን ከምን ቅያማ ቀን ከሚከሰቱ ክስተቶች ድንጋጤ አይን ይዋልላል፣ ወደዛ ወደዚህ ይመለከታል፣ ግራ ይጋባል ማለት ነው። የማን አይን? የሰው ልጅ አይን ይዋልላል አለ። وخسف አለ፣ يعني ذهب نوره ማለት ነው። وخسف በጨለመ ጊዜ፣ ኑሩ በተነሳ ጊዜ፣ የማን ኑር? ብርሃን፣ القمر የጨረቃ ብርሃን በተነሳ ጊዜ አለ። وجمع በተሰበሰበ ጊዜ፣ الشمس ፀሐይና والقمر ጨረቃ አንድ ላይ በተሰበሰቡ ጊዜ፣ ሁለቱ ይሰበሰባሉ። ቅያማ ቀን መጀመሪያ ጊዜ የሚሰበሰቡትም የዛን ቀን ነው። ሁለቱ ይሰበሰባሉ። ፀሐይ ትጠቀለላለች፣ ጨረቃ ብርሃኗን ትነፈጋለች። ከዛ አንድ ላይ ተሰብስቦ የጀሃነም እሳት ውስጥ ይጣላሉ። ለምንድን ነው የሚጣሉት? እነሱን ሲያመልኩ የነበሩትን ሰዎች ለማዋረድና የነበሩበትን ውሸት ግልጽ ለማድረግ ማለት ነው። ወጁሚያ በተሰበሰበ ጊዜ፣ አሸምሱ ፀሐይና ወልቀመሩ ጨረቃ ተሰብስቦ እሳት ውስጥ በተጣሉ ጊዜ አለ። የዛን ቀን ምን ይከሰታል? የቁሉ ይላል፣ አልኢንሳኑ የሰው ልጅ ይላል። ምን ይላል? የውመኢዚን በዚያን ቀን አይነ ልመፈሩ ይላል። የት ነው መሸሻ ይላል። ይሄ ከሁለት ነገር ሊሆን ይችላል። አንደኛው አይነ ልመፈሩ ሚነላህ፣ መሸሻ ከአላህ ወዴት ነው የሚሸሸው ይላል። ለምን? እስትሕያአን ሚንሁ፣ የሰራው ይዞት የመጣው ሐራም ነው፣ ወንጀል ነው፣ መዝገቡን የሞላው ከሱ በማፈሩ ምክንያት ከአላህ ወዴት ልሽሽ ይላል። ወይንም ደግሞ أين المفر من نار جهنم፣ ከጀሃነም እሳት ወዴት ነው የምሸሸው ይላል። ምን በተከሰተ ጊዜ? አይኑ በዋለለ ጊዜ፣ ጨረቃ ብርሃኑን በተነፈገ ጊዜና ጨረቃና ፀሐይ በተሰበሰበ ጊዜ አለ። የት ነው የምሸሸው እያለ ይናገራል የሰው ልጅ አለ። أين الخلاص والفكاك ማለት ነው። በየት በኩል ብሸሽ ነው ነፃ ልወጣ የምችለው ከዚህ ቅጣት? አላህ ፊት ለፊት ከመቆምና ሒሳብ ከመደረግ ወዴት ነው ልሸሽ የምችለው? ምን ስል የነበረው ነው? الذي كان يريد ليفجر أمامه፣ ፊት ለፊቱ ላይ ያለውን ቅያማን ቀን በማስተባበል ላይ መቆየት ሲፈልግ የነበረው ሰውዬ ነው እንደዚህ የሚለው። ወዴት ነው የምንሸሸው ይላል። ወዴት ብሸሽ ነው የሚያዋጣኝ ይላል። ተይዟል፣ በቃ ከዚህ በኋላ መመለስ አለ ዱንያ ላይ የለም። አንድ እድል ነው ዱንያ ላይ አላህ የሰጠው። አላህ ምን አለ? كلا አለ፣ ሐቀን ማለት ነው። ወይም كلمة ردع وزجر የለም ማለት ነው። كلا ወይም በእውነቱ አለ፣ لا የለም፣ وزر መሸሻ የለም፣ መመለሻ የለም። لا ملجأ ማለት ነው። መመለሻ የለም፣ መጠጊያ የለም። إلى ربك ወደ ጌታህ ነው። يومئذ በዚያን ቀን المستقر መርጊያ ወደ ጌታ ማን ሁሉ ጀነት የሚገባው የሚረጋው ወደ ጌታው ነው። ጀሀነም የሚገባው መመለሻ ወዴት ነው? ወደ አላህ ስብሓንሁ ወተዓላ ነው። ለምን እያንዳንዱ ሰው መጥቶ አላህ ፊት ለፊት ይቆማል አይደል? ያ ጀማ ሙእሚነን ካነ አው ካፊረን። ከዛ ቅያማ ሜዳ ላይ ልሽሽና ሉጣ ከዚህ ላምልጥ ቢል ማምለጥ አይችልም። ሊአነሁ ሰዩሓሰቡ ወሁወ ቃኢሙን አማም አላህ ስብሓንሁ ወተዓላ። አላህ ፊት ለፊት ቆሞ እሱ ጋር ረግቶ እያንዳንዱ የሰራው ነገር ስለሚቆጠርበት ማለት ነው። ከዛ ቀጠለና ለምንድን ነው የሚረጋው አላህ ስብሓንሁ ወተዓላ ፊት ለፊት ከተባለ ዩነበኡ ይነገረዋል። አልኢንሳኑ የሰው ልጅ የውመኢድን በዚያን ቀን ቢማ ቀደመ በሰራው ነገርና ወአኸረ የተወው ነገር ይነገረዋል። እዚህ ጋር በደንብ አዳምጡ። ቢማ ቀደመ የሰራውን ኸይር ነገር፣ ቢማ ቀደመ የሰራውም ሸር ነገር፣ ግልጽ ነው። ወአኸረ የተወውም ኸይር ነገር፣ ወአኸረ የተወውም ሸር ነገር። የመጀመሪያው ላይ ቢማ ቀደመ የሰራው ኸይር ነገር ላይ ይመነዳል። ቢማ ቀደመ የሰራው ሸር ነገር ላይ ደግሞ ይቀጣል፣ ይነገረዋል። መነገር ብቻ ሳይሆን ምን ይከተለዋል? ቅጣት ይከተለዋል። ወአኸረ የተወው ኸይር ነገር ላይ ይጠየቃል። ለምን ተውክ ያንን ኸይር መስራት የቻልክ? ግልጽ ነው። ይጠየቃል፣ ሒሳብ ይደረጋል። ወአኸረ የተወውም ሸር ነገር ላይ ይመነዳል። እዚህ ጋር ግልጽ ነው። ሸር ነገር አስቦ አልሰራም ብሎ ከተመለሰ ምን ይደረጋል? ምን ይደረጋል? ይመነዳል። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም አንድን መጥፎ ነገር ነይቶ ለመስራት መን ሀመ ቢሰይአትን ፈለም ያዕመልሃ ኩቲበት ለሁ ሐሰነተን ካሚለተን። አንድን መጥፎ ነገር አስቦ አልሰራውም ብሎ በአላህ ፍራቻ የተወ ሰው አሉ ለሱ ሐሰና ተደርጎ ይጻፋል። ስለዚህ ይመነዳል፣ ይነገረዋል። ይሄንን ስራ ሰርተሃል፣ ኸይር ስራ ሰግደሃል፣ ጹመሃል ይባላል። ግልጽ ነው። ሰደቃ ሰጥተሃል፣ ምስኪን ረድተሃል፣ የቲም አጠገብ ቁመሃል ይባላል። የሰራውን ነገር ይነገረዋል። ዋሽተሃል ይባላል፣ ሰርቀሃል ይባላል፣ አታለሃል ይባላል፣ ሐራም ነገር አይተሃል ይባላል፣ ሐራም ነገር ሰርተሃል ይባላል። ግልጽ ነው። ወአኸረ እከሌ የሚባለውን ትተሃል፣ ሰላት ትተሃል፣ ጾም ትተሃል፣ ዘካ ትተሃል፣ ሐጅ ትተሃል ይባላል እየቻልከው። ወአኸረ መስራት እየቻልክ የተወው አላህን ስብሓንሁ ወተዓላ ፈርተ የተወኮ ሸር አለ። የሆነ ጊዜ እንደዚህ አስበ ሳትሰራው አላህ ይቀጣኛል ብለህ የተወኮ ሸር አለ ተብሎ ይነገረዋል። አራቱም ላይ ይሰራል። ግልጽ ነው ያ ጀማ። ቢማ ቀደመ ينبأ أي يخبر ማለት ይነገረዋል ማለት ነው። بما قدم የሰራው ነገርና وأخر የተወው ነገር፣ ይሄ በሁሉም direction የሚሰራ ነገር ነው ማለት ነው። بل الإنسان بل አለ በእውነት الإنسان የሰው ልጅ على نفسه በነፍሱ ላይ بصيرة መስካሪ ነው። በነፍሱ ላይ መስካሪ ነው። በነፍሱ ላይ መስካሪ ነው። አንደኛ ማረጋገጡ ምስክር ይሆናል። ምክንያቱም አላህ سبحانه وتعالى ፊት ለፊት ቁሞ مستقر ሆኖ አላህ ፊት ላይ ቁሞ ይሄን ሰርተሃል? አዎ ሰርቻለሁ። ማስረጃ ሆነ አልሆነም? ራሱ ላይ ሆኗል። አይደለም እንዴ? አንድ ሁለተኛ አላህ ቁርአን ውስጥ የሰውየው ሰውነት አካላት በሱ ላይ ይመሰክራሉ ብለዋል። በዛኛውም ቢፈሰር ምንም ችግር የለውም። بل الإنسان على نفسه بصيرة ማለት የሰውነቱ አካላቶች የሰሩትን ነገር በሱ ላይ መስካሪ ናቸው ማለት ነው። ይመሰክራሉ። እጁ በእኔ እንደዚህ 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 ሰርተዋል ትላለች። አይኑ በእኔ እንደዚህ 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 አይተዋል ትላለች። ጆሮ በእኔ እንደዚህ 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 አይነት ነገሮችን ሰምተዋል ትላለች። ምላሱ በእኔ እንደዚህ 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 አይነት ነገሮችን ተናግሯል ትላለች። እግሩ በዚህ እንደዚህ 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 አይነት ወደ እንደዚህ አይነት ቦታ ሂደዋል ትላለች። ፈህምቱም ያ ጀማ? ስለዚህ ራሱ በራሱ ላይ ምን ሆነ ሰውየው? መስካሪ ሆነ ማለት ነው። በል الإنسان የሰው ልጅ على نفسه በራሱ ላይ بصيرة መስካሪ ነው አለ። ولو ألقى ቢያቀርብ እንኳን معاذيره ምክንያቶችን ሰበቦችን ቢያቀርቡ እንኳን አለ። فيومئذ لا ينفع الذين ظلموا معذرتهم ولا هم يستعتبون ይላል። የዛን ቀን ሰዎች የሚያቀርቡት ዑዙር ምንም አይጠቅምም። ያ ጀማ አዕዛር አይጠቅምም። አዕዛር አቅርበህ ምክንያት አቅርበህ ዑዝር አቅርበህ ነፃ መውጣት የምትችለው አላህን سبحانه وتعالى ፊት ለፊት ሆነ ዱንያ ላይ አላህ ሆይ ይቅር በለኝ ብለህ ተውበት ስታደርግ ነው። ያንን ወንጀል ይዞ ከሄደ፣ ኩፍር ይዞ ከሄደ ሰው አላህ سبحانه وتعالى ፊት ሲቀርብ ዑዝሮቹ አይጠቅሙትም። ምክንያቱም ሰውነቶቹ እየመሰከሩበት ነውና። ግልጽ ነው። እያንዳንዱ የሰውነት አካል በሱ ላይ ይመሰክራል። ይሄ ቂያማ ቀን የሚከሰት ክስተት መካከል ከፊሉ ነው አላህ በእነዚህ አየቶች የነገረን ማለት ነው። ከዛ አላህ ይሄን ከተናገረ በኋላ በመሃል ረሱልን ዓለይሂ ሰላቱ ወሰላም ቁርአን ዋህይ ሲመጣባቸው በምን አይነት ሁኔታ ዋህዩን መቀበል እንዳለባቸው አስተማራቸው። ካነ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል መጀመሪያ አካባቢ ዋህይ ይዞ ሲመጣና ለረሱል ዓለይሂ ሰላቱ ወሰላም ቁርአን ሲቀራ ቁርአኑን ቆይቼ እስኪጨርስ ከጠበቅኩኝ መጀመሪያው ያመልጠኛል እያሉ ይቸኩላሉ። ቶሎ ብሎ ለምሳሌ ይሄ ቁርአን لا أقسم بيوم القيامة ነው። لا أقسم بيوم القيامة የሚለውን ቀርቶ ሳይጨርስ እሳቸው لا أقسم በቃ ይከተሉታል ከስር ወዲያ ወዲያው። ግልጽ ነው። ይሄ ለምንድን ነው? ተፈሉት ይሆንብኛል፣ ያመልጠኛል፣ ሳላፍዘው ቀራለሁ። ግልጽ ነው። አንዴ ነው የሚናገረው። ምናልባት ሳላፍዘው ቀራለሁ በሚለው ጉጉት የተነሳ ከሱ ጋር እየቸኮሉ ይቀራሉ ረሱል ዓለይሂ ሰላቱ ወሰላም። አላህ ቁርአን አወረደ። ምን አለ? لا تحرك يا محمد عليه الصلاة والسلام፣ ሙሐመድ ሆይ አታንቀሳቅሳል፣ لسانك ምላስህን አታንቀሳቅሳል፣ لتعجل ልትቸክል ብለህ ያኒ به لتأخذه أي بأخذه ማለት به ማለት በሱ ልትቸክል ብለህ በምኑ ማለት ነው? ቁርአንን በመውሰድ ላይ ለመቸኮል ብለህ ያመልጠኛል ብለህ አስበህ ምላስህን እንዳታንቀሳቅስ يا ሙሐመድ عليه الصلاة والسلام። أي لتأخذه على عجلة مخافة أن يتفلت በፍጥነት ለመውሰድ ፈልገህ ያመልጠኛል ይጠፋብኛል የሚለውን ፈርተህ ምላስህን አታንቀሳቅስ ቸኩለህ። ግልጽ ነው። ለምን إن علينا አለ በእኛ ላይ ሆኗል አለ جمعه እሱን መሰብሰብ ምን ላይ በአንተ ቀልብ ላይ ያንን ቁርአን መሰብሰብና ማስቀመጥ የማን ኃላፊነት ነው አለ? የኛ ነው። በቃ ቀልቤ ላይ እናስቀምጥላለን፣ አትጨነቅ። ከዛስ ወቁርአነሁ አለ አይ ወቂራአተሁ ማለት ነው። እሱንም መቅራት አንተ እንድትቀራ ማግራት በእኛ ላይ ሆኗል ማለት ነው። بتقدير مضاف ይላሉ أي إثبات قراءته ማለት ነው። እዚህ ጋር የምትጽፉ ሰዎች ብትጽፉ ኸይር ነው። وقرآنه ማለት بمعنى قراءته ማለት ነው። ቂርአቱንም መሰብሰብ በአንተ ምላስ ላይ መሰብሰብ በእኛ ላይ ሆኗል። በቀልቢ ላይ ማስቀመጥ ብቻ ሳይሆን መቅራት በምትፈልግበት ሰዓት ላይ በአንተ ምላስ ላይ ማስቀመጥና እንዲረጋ ማድረግ በእኛ ላይ ሆኗል። ተቅረኡሁ መታ ሽእት፣ በፈለክበት ሰዓት ትቀረዋለህ። በቃ ምላሴ ላይ ይመጣልሃል። ግልጽ ነው። በቀልብ ላይ መሰብሰብ ብቻ አይደለም። አንዳንዴ እኮ ቀልብ ላይ አፍዘዋል ልበለው ስትል ያስቸግራል አያስቸግርም? አለ እኮ ምላሴ ላይ ነው ያለው ይላል አንዳንድ ሰው የሆነ ነገር ይረሳና አይደለም። ይሄ ማለት ምን ማለት ነው? ያ ነገር በቀልብ ላይ አለ፣ ግን ማውጥቶ መናገር ላይ ችግር እያጋጠመው ነው። ያ ነገሩ እንኳን እንዳይከሰት በቀልብ ላይ እንሰበስባለን፣ ቂራአውን ወይም ንባቡን ደግሞ በምላስ ላይ እንሰበስብላለን ማለት ነው። ና ወቂራአተሁ ብላችሁ ያዙት። ና ምክንያቱም መስደር ቢማዕና አልቂራአ ነው። ይሄ ቁርአና መስደር ነው አይደል? ቢማዕና አልቂራአ ተብሎ ነው የሚወሰደው። ኢነ ዐለይና ጀምዐሁ ወቂራአተሁ ማለት ነው። እሱን በቀልብ ላይ ሰብስበን ማስቀመጥም ይሁን ምላስ ላይ ደግሞ ቂራአውን እንዲረጋ ማድረግ በእኛ ላይ ነው አለ። ፈኢዛ ቀረእናሁ፣ ፈኢዛ ቀረእናሁ ማለት አይ ፈኢዛ አክመልና ቂራአተሁ። ሁና አላህ ኢሻራ እያደረገ ያለው ወደ ጅብሪል ነው። ፈኢዛ አክመለ ጅብሪሉ ቂራአተሁ ማለት ነው። ንባቡን ባጠናቀቅን ጊዜ ማለት ጅብሪል መቅራቱን ባጠናቀቀ ጊዜ ማለት ነው። ለምን ጅብሪል መጥቶ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ላይ ቁርአኑን እየቀራ ያለው በማን ትእዛዝ ነው? በማን ትእዛዝ ነው? በአላህ ሱብሓነሁ ወተዓላ። ለዛ ነው ወደ ራሱ አስጠግቶ የተናገረው። ፈኢዛ ቀረእናሁ ማለት ጅብሪል ቂርአቱን ባጠናቀቀ ጊዜ አለ ፈተቢዕ ተከተል አለ። ቁርአነሁ ማለት አሁንም ቂራአተሁ የእሱን ቂርአት ተከተል፣ የእሱን ንባብ ተከተልና እሱ ሲጨርስ ቅራ ማለት ነው። ከዛ በኋላ ረሱል ሰለም አቆሙ መቸኮል። ግልጽ ነው። ላ ኡቅሲሙ ቢየውሚል ቂያማ ብሎ እሱ ሲቀራ እሳቸው ከእንደገና ይነሱና ላ ኡቅሲሙ ቢየውሚል ቂያማ እያሉ ይቀራሉ ማለት ነው። ፈሂምቱም? ግልጽ ነው። ይሄ ረሱልን ዓለይሂ ሰላቱ ወሰላም ዋህይ መውሰድ ያለባቸውን እዚህን ይሄን በተመለከተ ቁርአን ልጆች መቅራት ያለባቸው በዚህ መልኩ ነው ይላሉ ዑለማዎች። ከዚህ ቁርአን እስቲንባጥ አድርጎ ለምሳሌ ላ ኡቅሲሙ ብለዋል ልጁ። ሰውየው ቢየውሚል ቂያማ ብሎ ሳይጨርስ ልጁ ላ ኡቅሲሙ ብሎ መጀመሩ ትክክል አይደለም ይላሉ ከፊል ዑለማዎች። ምክንያቱም ይቀላቀልበታል። ሙሉውን አንድ ላይ መያዝ ቢችል አንደኛ ለ memory ውም ይጠቅመዋል፣ የማስታወስ ችሎታው ያድጋልና። አጭር ነገር መያዝና ረዥም ነገር የመያዝ ችሎታን መለማመድ ይለያያል። አይደለም እንዴ? ረዣዥም ነገሮችን ይዞ የለመደ ሰው ብዙ ነገሮችን አንድ ላይ ማሐፈዝ ስለሚችል ማለት ነው። ና ثم አለ ሁለት ነገር ቃል ገባላቸው አይደለም? አንደኛ በልብ ላይ መሰብሰብ፣ ሁለተኛ በምላስ ላይ በቀላሉ እንዲቀራ ማድረግ። ከዛ ምን አለ? ثم በመቀጠል ወይም ከዚያም አለ ኢነ ዐለይና በእኛ ላይ ሆኗል። ኢነ ሊተውኪድ ነው። በያነሁ የሱን ማዕና ለአንተ ግልጽ ማድረግ በእኛ ላይ ሆኗል አለ። አይኑልሂሙከ ቢመዓኒሂ ወፊቅሂሂ ማለት ነው። የቁርአኑን ግንዛቤ በቀልብህ ላይ ማስቀመጥ በእኛ ላይ ሆኗል። ፋማኔ ከሊማውን በቀልብህ ላይ እንሰበስብልሃለን። በፈለክበት ሰዓት እንድትቀራውም እናደርጋለን። ማዕናውን ደግሞ እንድትረዳው እናደርጋለን። ግልጽ እናደርግልሃለን ነው ቃል ገባላቸው ለረሱል ዓለይሂ ሰላቱ ወሰላም። ከዛ በኋላ ረሱል ዓለይሂ ሰላቱ ወሰላም የሚመጡ ዋህዮችን በአጠቃላይ እየሰሙ እሱ ከጨረሰ በኋላ መቅራትን ቀጠሉ ማለት ነው። ና ይሄ ተእዲበ ሊነቢ ዓለይሂ ሰላቱ ወሰላም ወሊኡመቲሂ ረሱልን ዓለይሂ ሰላቱ ወሰላም ስርዓት እያስተማረ ነው። ኡማቸውንም ስርዓት እያስተማረ ነው። ከዛ ወደ መጀመሪያው ሐሳብ ተመለሰ። ዘከረ ሓለ ልኢንሳን ፊማ የተዓለቁ ቢልባዕት የሰው ልጅ ሙቶ ከተቀሰቀሰ በኋላ ሁኔታው ምን ይሆናል ወደሚለው ገባ ማለት ነው። ይሄ አራተኛው ነጥብ ብለን የጠቀስነው ነው። ምን አለ? ከላ አለ ሐቀን ማለት ነው፣ ወይም ተከልከሉ ማለት ነው። ምንድን ነው የሚከለከሉት? ከዚህ በኋላ የሚመጣውን ነገር ነው የሚከለከሉት። ምን አለ? በል ቱሒቡነ በእውነት እናንተ ትወዳላችሁ፣ አልዓጂላ ፈጣኝቱን ዓለም ትወዳላችሁ። አልዓጂላ ማለት ማንን ትወዳላችሁ ነው? ዱንያን ትወዳላችሁ። ወይም ደግሞ ከፊል ዑለማዎች አሉ ተቅዲር አረጉና هذا الذي أوجب لكم الغفلة والإعراض عن وعد الله وتذكيره لكم ከሙሐመድ የሚቀርብላችሁን ቁርአን መስማት የከለከላችሁ ነገር ሌላ ነገር አይደለም፣ ምን እንጂ تحبون ትወዳላችሁ እናንተ። ይሄ ነው የከለከላችሁ። በቃ ምንን? العاجلة ዱንያን ስለምትወዱ ነው። ምክንያቱም አኺራ ይበልጣል፣ አኺራን አስበልጡ፣ ለአኺራ ስሩ እየተባለ አይ ዱንያ ይሻለኛል ብላችሁ የምትናገሩት ምንን አስበልጣችሁ ስለምትወዱ ነው? ዱንያን አስበልጣችሁ ስለምትወዱ ነው። تحبون ትወዳላችሁ፣ العاجلة ፈጣኝቱን ዓለም ትወዳላችሁ፣ وتسعون فيها لتحصيلها እሷን ለማስገኘት ትጥራላችሁ። ይሄን እስቲ ራሳችሁን መለስ ብላችሁ እዩ። ብዙ ጊዜ ዲን ነክ ነገር፣ አኺራ ነክ ነገር ሁለተኛ ደረጃ ወይ ሶስተኛ ደረጃ ነው የሚሰጠው። አይደለም ነው አይደለም? ያ ጀማ ቅድሚያ የሚሰጠው ነጋዴ ለንግዱ ነው። ተማሪ ለትምህርቱ ነው። ሰራተኛ ለስራው ነው። ገበሬ ለግብርናው ነው። ያንን ሀጃ ከጨረሰ ነው ለዲን ተፈሩግ የሚሆነው ወይም ለአኺራ ጉዳይ ምን የሆነው ተፈሩግ የሚሆነው። ሐታ አኺራዊ የሆኑ ነገሮች ወይም ከአኺራ ጋር ተያያዥ የሆኑ ነገሮች ለዱንያ ሲባሉ ይሸጋገራሉ ሰዓታቸው። ለተለያየ ነገር ሲል ሰው ሰላት ሰዓት እያስጠጋ አይደለም። ትሒቡነል ዓጂላ ትወዳላችሁ ብቻ ሳይሆን ሰው የሚወደውን ነገር ለማስገኘት ይሯሯጣል። በጣም የሚወደውን ነገር ለማስገኘት ይሯሯጣል። ሰው አስበልጦም የሚጥረው ለዛ ስለሆነ ወተዘሩነ ትተዋላችሁ እናንተ አለ አልአኺራ አኺራን ትተዋላችሁ። ስለ አኺራ ጉዳይ ትረሳላችሁ እናንተ ግድ የላችሁም ስለ እሱ አለ። ወተዘሩነ አልአኺራ አኺራን ትተዋላችሁ አለ። ከዛ ثم ذكر ما يدعو إلى إيثار الآخرة ይሄን ከተናገረ በኋላ አኺራን ወደ ማስበለጥ የሚያነሳሳን ነገር ተናገረ። ምን አለ? ውጁሁን አለ ፊቶች አለ የውመኢዚን በዚያን ቀን፣ የትኛው ቀን? ቅያማ ነው አይደል ያወራ ያለው? በቅያማ ቀን አለ ናዲረቱን አለ አብሪ ናት አለ ወይም ትበራለች አለ። ውጁሁን ፊቶች የውመኢዚን በዚያን ቀን ናዲረቱን ይበራሉ አለ። የማን ፊቶች ናቸው? الذي يحب العاجلة ويذر الآخرة ነው? لا لا، الذي يحب الآخرة ويأتي فيما بعدها إلى العاجلة። አኺራን በደንብ ወዶ ከዛ በኋላ አኺራውን ዱንያውን ደግሞ አስከትሎ የሚያመጣው ነው። ሁለተኛ ደረጃ ለዲኑ የሚሰጠው ወይም ለአኺራው የሚሰጠው ሰውዬ አይደለም። የመጀመሪያውን ደረጃ ለአኺራው አኺራዬን አስተካክላለሁ ብሎ አስቦ ከዛ ዱንያ ላይ የሚጠቃቀማቸው ነገሮች ለዛ ግብአት አድርጎ የሚጠቀሙ ሰዎች ፊቶች አለ የውመኢዚን በዚያን ቀን ናዲረቱን ይበራሉ አለ። ኢላ ረቢሃ ወደ ጌታዋም አለ ናዲረቱን ተመልካች ናት። እነዚያ ፊቶች ወደ ጌታቸውም ተመልካች ናቸው አለ። ይመለከቱታል። ጀነት ይገቡና ጀነት ውስጥ ይመለከታሉ። ጀነት ከመግባታቸውን በፊት ቅያማ ቀን ላይ ግልጽ ነው የአላህን ሱብሓነሁ ወተዓላ ፊት ምን ያደርጋሉ? ይመለከታሉ። ለምን ሰርተዋላ። የሰው ልጅ ደረጃ ይለያያል አሉ። ከፊሉ ቀንና ማታ የአላህን ፊት ይመለከታል ጀነት ከገቡ ሰዎች። ከፊሉ በጁምዓ ቀን ብቻ ነው የሚመለከተው አሉ። ጭራሽ ደግሞ እንዳይመለከት የሚደረግ አካልም ይኖራል አሉ። ኒዕማ ተሰጥቶት ብቻ የአላህን ሱብሓነሁ ወተዓላ ፊት እንዳይመለከት የሚደረግም አለ። በደረጃው ይለያያል ማለት ነው። ይሄን ጸጋ ከፈለጋችሁን ጊዜ አጂላን አስበልጣችሁ አኺራን መተው ሳይሆን አኺራን አስበልጣችሁ ዱንያ ወይም ደግሞ ዓጂላ ፈጣኝቱን ዓለም ደግሞ ለዛ ግብዓት አድርጋችሁ መጠቀም አለባችሁ እያለ ነው አላህ ሱብሓነሁ ወተዓላ። ሊመን የተዒ ለሚመከር ሰው እንዲህ ብሎ እየተናገረ ነው። ከዛ የነዚያን ደግሞ እጣ ፋንታ ተናገረ። ምን አለ? እነዚያ ዓጂላን አስቀድሞ አኺራን የሚተው ሰዎች ፊት ደግሞ ወውጁሁን ፊቶች ደግሞ የውመኢዚን በዚያን ቀን አለ ባሲረቱን አለ የተጨፈገገች ናት አለ። በቃ ይጨፈገጋል። ለምን? የማይወደው ነገር ነው የሚያጋጥመው አይደለም እንዴ? በዱላ እየተመታ በእሳት የተቃጠለ የሚስቅ ሰው አለ እንዴ? ፊቱ የሚፈካ ሰው አለ እንዴ? የለም። ቅጣት ውስጥ ነው ያሉት። አላህን አለማየት ቅጣት ነው። ጀነት አለመግባት ቅጣት ነው። እዛ ጋር ላብ በላቡ ሆኖ በላቡ እስኪጠመቅ ድረስ መድረስ ቅጣት ነው። በዚህ ውስጥ ሆኖ መቼም ፊቱ አይበራም። በዚያን ቀን እነዚያ አኺራን አስቀድሞ ወይም ዱንያን አስቀድሞ አኺራን የተው ሰዎች ፊታቸው ባሲረቱን የተጨፈገገች ናት አለ።
ተظኑ ማለት አظኑ ሁና ቢማዕና ልየቂን እርግጠኛ ይሆናሉ አለ፣ ወይም እርግጠኛ ትሆናለች። አን ዩፍዓለ መሰራት ላይ ቢሃ በሷ ፋቂራ አሳማሚ የሆነ ጠንካራ ቅጣት በሷ ላይ መደረጉን እርግጠኛ ትሆናለች። ማን ፊት ማለት አኒ ሳሂቡል ወጅህ የፊቱ ባለቤት ማለት ነው። ፊቱ ብቻ አይደለም የሚቀጣው፣ ምን ኢጥላቅ ልጁዝእ ነው። ይሄ ግልጽ ነው። ተظኑ እርግጠኛ ትሆናለች አን ዩፍዓለ በሷ ላይ መደረግን ቢሃ በሷ ማለት ነው። ፋቂረቱን ማለት አይ አዛቡን አው ዑቁበቱን ሸዲዳ ወዐዛቡን አሊም አሳማሚ ቅጣትና ጠንካራ የሆነ ቅጣት በሷ ላይ መድረሱን እርግጠኛ ትሆናለች። ሁሉ ነገር አጥተዋል። እያንዳንዱ ነገር አይተዋል። ኪታቡ ውስጥ ኸይር ነገር እንደሌለ አይተዋል። የጀሃነም ሰው እንደሆነ ካወቀ በኋላ አሳማሚ ቅጣት እንደሚጠብቀው እርግጠኛ መሆኑ የማይቀር ነው ማለት ነው። ከዛ በመቀጠል አላህ ይሄን ከተናገረ በኋላ አሁን እንግዲህ የሰው ልጅ አላህ ግልጽ አድርጎ የተናገረ ነው። ወሃዛ ሁጀቱን ዐለይና ይሄን ቁርአን አያ በሰማ ሰው በአጠቃላይ ላይ ሁጃ ነው። አቅል ላለው ሰው ምንድን ነው መሆን ያለብኝ? የመጀመሪያው group ነው መሆን ያለብኝ? ሁለተኛው group ነው መሆን ያለብኝ? ወላሂ ማስረጃ ነው በእኔም በእናንተም ላይ። አጂላን ማስቀደም አለብኝ? የአኺራ ጉዳይን ወደኋላ ማስቀረት አለብኝ ወይስ የአኺራን ጉዳይ አስቀድሜ ዱንያን ለዛ ግብአት አድርጌ መጠቀም አለብኝ? በጣም ትልቅ ወዓዝ ነው እዚህ ውስጥ ያለ ትልቅ ምክር ለሚረዳ ሰው ማለት ነው። ና ይሄን ከተናገረ በኋላ አላህ ሱብሓነሁ ወተዓላ ካፊር የሆኑ ሰዎች አኺራን ከዱንያ ከአኺራ ዱንያን ያስቀደሙ ሰዎች የሞት አፍ ላይ ሆኖ የሚሆኑትን ወይም ደግሞ የሰው ልጅ በአጠቃላይ የሚሆኑትን ተናገረ። የመጀመሪያው አውላ ነው። ካፊሮችን በተመለከተ ምን አለ? ከላ አለ። ከላ ሁና ከሊመቱ ተንቢህ ይላሉ ዑለማዎች። ቢማዕና ንቁ ማለት ነው። ኢዛ በለገቲ በደረሰች ጊዜ ማን አነፍሱ ማለት ነው። ሙቀደር ነው፣ ግልጽ ነው። ነፍስ በደረሰች ጊዜ አተራቂ እዚህኛው ቦታ ላይ ምንድነው ገርገራ ነው የሚባለው? ተራቂ ማለት ይሄ አጥንት ተግራ ያለበት ቦታ ምንድነው የሚባለው በአማርኛ? አብዱሰላም እቺ ወደ ውስጥ የምትገባው ቦታ በእንግሊዘኛ አይደለም፣ በአማርኛ እንፈልገው። እኔ በእንግሊዘኛ ተግራ ይባላል፣ በኦሮምኛ ኮኬ ነው የሚባለው ይሄ ቦታ ወደ ላይ ቢጠጋም። እሺ በአማርኛ እሺ ምን አለ እሱ? Chronic ብሎ እንግሊዘኛ ጀመረልኝ። ለዛ ነው የተውኩት። ብሪዎች ሰማችሁ? ይኸው አማርኛ ነው። እቺ ብሪ ትባላለች ማለት ነው። ኦሮምኛው ብሪ አይደለም። ና እሺ እጄ ላሳይ። እሺ ይሄ አንገት ላይ እቺ ለስላሳዋ part ሁለቱ የአንገት አጥንት ከላይ ወደ ታች የሚመጣው አጥንት አለ፣ የደረት አጥንት ሁለቱም የሚገናኙበት ይሄ አንገት ወደ ታች ገባ የምትል part አለች መሀል ላይ ማለት ነው። ከደረታቸው ወደ ላይ በመሀል ቀጥታ ወደ ላይ ስንመጣ ለሴቶች እንዲገባ ነው፣ ለእናንተ አይደለም። እናንተ ገብቷችኋል፣ እያያችሁ ነው። እቺኛይቷ part ምን ትባላለች? ይሄ ተራቂ ይባላል። ግልጽ ነው። ወይም ተግራ ትባላለች። እቺኛይቷ part ላይ ነፍስ በደረሰች ጊዜ ልትወጣ ነው፣ ገርገራ ላይ ደርሳለች። ሰኽረተል መውት መጥቷል። ወቂለ በተባለ ጊዜ ማን ነው ራቅ የሚያክመው ማን ነው በተባለ ጊዜ አይደለም እንዴ ሰውየው ሊሞት ሲል እባካችሁ የሆነ ነገር አድርጉ ይላል ዶክተሮች ጋር መጥቶ ቤተሰብ አይደለም እባክህ እንዳይሞት። ግን የአላህ ቀደርና ቀዳ ካለፈ ይሄን መመለስ ይችላል እንዴ? ማንኛውም ሰው የትኛውም specialist መመለስ አይችልም። ወቂለ በተባለ ጊዜ ማን ነው እሱ? ራቅ መን ዩርቂህ ማለት ነው። ማን ነው መድኃኒት የሚሰጠው? ማን ነው የሚፈውሰው በተባለ ጊዜ ወዘነ እርግጠኛ በሆነ ጊዜ አዘን ሁና ቢማዕና ልየቂን አሁን ግልጽ ነው። እርግጠኛ በሆነ ጊዜ ሰውየው አነሁ ነገሩ አልፊራቅ መለየት ነው የሚለውን እርግጠኛ በሆነ ጊዜ ከምን መለየት ጉዳዩ ከዱንያ መለየት ነው የሚለውን እርግጠኛ በሆነ ጊዜ በቃ አልቆልኛል። ያውቃል እኮ እያንዳንዱ የሚሞት ሰው መሞቱ ምን ያደርጋል? የቂን ይኖረው እርግጠኛ ይሆናል። ሙእሚን የሆኑ ሰዎች እርግጠኛ ሲሆኑ የተለያዩ ነገሮችን በዛው መሀል ላይ ያወራሉ። አላህ ሸሃዳቸውንም ይወፍቃቸዋል።
በዛ ላይ ይሄዳሉ። ሌላው ደግሞ ምንም ኸይር ነገር ያልሰራ ሰው ደግሞ ሌላ ነገር ያወራል። ሌላ ነገር ሐቂቃውም በዛን ጊዜ ይታወቃል። ወዘነ አነሁ ልፊራቅ ወልተፈት በተጣበቀች ጊዜ አለ አሳቁ ባት ቢሳቂ በሌላኛው ባት፣ ሁለት ባት ነው አይደል ያለው የሰው ልጅ፣ ባት ከባት ጋር በተጣበቀች ጊዜ ኢዛ ጀዋብ እስካሁን አልመጣም። የዛን ቀን አለ ኢላ ረቢከ ወደ ጌታ ነው አለ። የውመኢዚን በዚያን ቀን አልመሳቅ መነዳት ወደ ጌታ ነው አለ። እያንዳንዱ ሰው የሚነዳ ወዴት ነው? መመለሻ ወዴት ነው ማለት ነው? አልመሳቅ መመለሻ ወደ ጌታ ነው። እያንዳንዱ ሰው ወደ አላህ ሱብሓነሁ ወተዓላ ይመለሳል ማለት ነው። ና እሺ፣ ከዛ ፈላ ሰደቀ አለ። የካፊር ነፍስ ነው ብለናል ቅድም። ይሄ የተነገረው ግን ሁሉንም ሰው ይመለከታል። ፈላ ሰደቀ አላረጋገጠም አለ። ይሄን የተከሰተበት ያለው ሰውዬ ፈላ ሰደቀ አላረጋገጠም፣ አላመነም ማለት ነው። ፈላ ሰደቀ አይ ፈላ አመነ አላመነም ማለት ነው። በምን አላመነም? ላ አመነ ቢላህ በአላህ አላመነም፣ ወመላኢከቲሂ በመላኢኮች አላመነም፣ ወኩቱቢሂ በመጽሐፍቶች በሩሱሎች አላመነም፣ በመጨረሻው ቀን አላመነም፣ በቀዳና ቀደር አላመነም። ግልጽ ነው። ይህ أركان الإيمان ተብሎ የሚጠቀሱ ዲን ውስጥ በዚህ ልታምን ይገባል ተብሎ በተጠቀሱት ነገሮች በአጠቃላይ አላመነም ይሄ ሰውዬ። ولا صلى አልሰገደምም። ይሄኛው ይላሉ ولا عمل ማለት በቀልቡ አላመነም፣ ولا صلى በተግባርም ተግብሮ አላሳየም። ሰላትን ለምን ጠቀሰ ታዲያ? በተግባራቶች በአጠቃላይ ላይ የሚወራ ከሆነ لشرفها ከዒባዳዎች መካከል ትልቅ ክብር ስላላት በሰላት ተጠቀሰ እንጂ ያኛው የኢማን فلا صدق ማለት አላመነም፣ ولا صلى አልሰራምም። ምክንያቱም መጀመሪያ ያመነ ሰው ነው አይደለም አመልን የሚያስከትለው አይደለም እንዴ? ቀልብ ላይ ኢማን ሲኖር እኮ ነው ቀልብ ስራ ሰውነትን በስራ ላይ የሚያነሳሳው። ولا صلى يعني ولم امتثل أوامر الله ونواهيه ማለት ነው። የአላህን ትእዛዛትና ክልከላዎች አልተመሰለም ወይም ደግሞ አልታዘዘም ማለት ነው። ولكن ታዲያ ምን አደረገ? ነገር ግን አለ كذب አስተባበለ። ቅድም ምን አለ? ምን አላደረገም አለ? አላመነም አለ። የማመን ተቃራኒ ምንድን ነው? ማስተባበል። ولكن ግን ሰውየው ምን አደረገ? كذب አስተባበለ። وتولى وتولى ሸሸ፣ ሄደ፣ ዞረ ማለት ነው። አልቀበልም ማለት። ሙሐመድ عليه الصلاة والسلام መጥቶ አባጃህል ሆይ፣ ከፊል ዑለማዎች سبب النزول አባጃህል ነው ይላሉ። አባጃህል ሆይ ቁርአንን ተቀበል፣ በአላህ ብቸኝነት እመን፣ የኔን መልእክተኝነት መስክር፣ ግልጽ ነው። ከአኺራ ከሞትክ በኋላ ትቀሰቀሳለህ ሲሉት ኧረ አልሞትም እሞታለሁ፣ ብሞትም ራሱ አልቀሰቀስም። በቃ ይሄን ያክል كذب ሙሐመድ عليه الصلاة والسلام ያለውን ነገር አስተባበለ። وتولى አልሰማም ብሎ ሸሸና ሄደ። ግልጽ ነው። ثم ከዛ ይሄን ካደረገ ካስተባበለ በኋላ ذهب ሄደ። ወዴት? إلى أهله ወደ ቤተሰቦቹ يتمطى እየተኩራራ يتبختر ማለት ነው። ግልጽ ነው። تبختر في مشيته በሚሄደው አካሄድ ውስጥ እየኮራ ሙሐመድን አዋረድኩት እያለ ወደ ቤቱ ገባ። ግልጽ ነው። ከዛ أولى لك አለ። ከዛም በኋላ እንመለስ። أولى اسم فعل بمعنى لزمك ማለት بمعنى ስንቀይረው ቃሉን وليك ማለት ነው። وليك ማለት لزمك ማለት ነው። ላንተ ሆኖልሃል ማለት ነው። ምኑ ما تكرهه ተቅዲር እናደርጋለን። የምትጠላው ነገር ላንተ ሆኖልሃል። ምክንያቱም ዱንያ ላይ የሚወዱትን ነገር አያገኙም። አኼራ ሲሞቱም እንደዛው፣ ሲቀሰቀሱም እንደዛው፣ ወደ ጀሀነም ሲሄዱም እንደዛው። أولى ማለት وليك ላንተ ሁኖልሃል። ምኑ ما تكرهه የምትጠላው ነገር فأولى ላንተ ያ ላንተ መሆኑ ላንተ ተገቢ ሆኗል። فأولى ማለት فهو بك أولى ማለት ነው። ያ ነገር ላንተ ጥፋትና ክስረት ላንተ መሆኑና ላንተ የምትጠላው ነገር መሆኑ ላንተ ተገቢ ሆኗል ማለት ነው። فأولى ማለት ثم أولى لك ተመሳሳይ ነው። ጊዜ እንጠቀም። فأولى መጨረስ አለብን ኢንሻአላህ ተዓላ። أيحسب ያስባልን አለ الإنسان የሰው ልጅ أن يترك መተውን ያስባል። سدى ችላ ተብሎ መተውን ያስባልን? ብዙ ነገር ሰርቶ ሐራም ሰርቶ እኔ የከለከልኩትን ነገር ሰርቶ እንዲሁ የሚተው ይመስለዋልን ወይም ያስባልን? ألم يك አልነበረም? ማስረጃ ነው። እኔ እንደምቀሰቅሰው ማስረጃ አለ። ألم يك አልነበረም እሱ نطفة ጠብታ አልነበረም? من مني ከመንይ የሆነ ጠብታ አልነበረም? يمنى የሚፈስ በምን ውስጥ? በማህፀን ውስጥ የሚፈስ ከመንይ የሆነ ጠብታ አልነበረም? ከዚህ ያስገኘውት ጌታ እኔ እሱን አልመልሶም ብሎ ያስባልን? ثم ከዚያ كان ሆነ፣ ምኑ ኑጥፋው ሆነ፣ علقة የረጋ ደም ሆነ። فخلق ፈጠረው፣ ማን? አላህ سبحانه وتعالى። فسوى አስተካከለው፣ ፈጠረው አፈጣጠሩንም አስተካከለው። ይሄን አድርጎ ከጠብታ ውሃ የፈጠረው ጌታ አይመልሶም ብሎ ያስባልን? فجعل አደረገ አላህ منه ከሱ ከመንዩ ማለት ነው፣ الزوجين ጥንዶችን አደረገ ወይም አይነቶችን አደረገ። ምን አይነቶችን? الذكر ወንድንና والأنثى ሴትን አደረገ። ጥንዶቹ ከፊሉ የሰው ልጅ ወንድ ነው፣ ከፊሉ ሴት ነው። أليس አለ፣ ማስረጃው ይሄነት ሙቶ በመቀስቀስ ላይ أليس አልሆነም ذلك ያኛው ይሄንን ሁሉ ያደረገው ጌታ بقادر ቻይ አልሆነም على ላይ أن يحيي በማኖር ላይ الموتى ሙታኖችን በማኖር ላይ ቻይ አልሆነም። ጠብታ ውሃን አምጥቶ የረጋ ደም አድርጎ አጥንት ፈጥሮበት የሰው ልጅ ሆኖ አቅም ኑሮት ጉልበት ኑሮት ጠብታ ውሃ የተለያዩ ከሱ በላይ የሆኑ ጉልበት ያላቸውን ነገሮች ማሸነፍ እስኪደርስ ድረስ ያደረሰው ጌታ እሱን ሙታን የሆነውን መልሶ ማስገኘት ቻይ አልሆነምን? አለ አላህ سبحانه وتعالى። هذا والله أعلم وصلى الله على السلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.